የሰሜኑ የሀገራችን ክፍል ጦርነት አሁንም ዓለም አቀፍ ትኩረትን እንደሳበ ይገኛል። በሰሜኑ የሀገራችን ክፍል በተለይም በትግራይ ከባድ የሚባል የሰብአዊ ቀውስ እየተፈጠረ ነው የሚሉ ዓለም አቀፍ የረድኤት ድርጅቶች የኢትዮጵያ መንግስት እና ጣታቸውን እየቀሰሩ ይገኛሉ። የኢትዮጵያ መንግስት በአንጻሩ በትግራይ ክልል ያለው የሰብአዊ ቀውስ መሰረታዊ መነሻው የህወሓት ኃይሎች ናቸው። በተለያዩ አጋጣሚዎች እርዳታ ለማድረግ ቢሞከርም የህወሓት ኃይሎች ፈቃደኛ ባለመሆናቸው ህዝቡን እንደ መደራደሪያ ሲይዘው ለከፋ ጉዳት ዳርገውታል የሚል ወቀሳን ሲሰነዝር ቆይቷል። የህወሓት ኃይሎች በተጻራሪው ደግሞ የፌዴራሉ መንግስት ፈቃደኝነት አለኝ ቢልም ቁርጠኝነቱ ግን የሚያስማማ አይደለም የሚል ሀሰተኝነቱንም የሚተች መግለጫዎችን በተደጋጋሚ ዓለም አቀፉን ማህበረሰብ እወቅልኝ ሲሉ ተሰምተዋል። በዚህ በኩል የፌዴራሉ መንግስት ክልሉ ላይ ያለውን የሰብአዊ ቀውስ ለመቅረፍ ፈቃደኛ ነኝ ቢልም በተጨባጭ ግን እህል የጫኑ መኪኖች ወደ ክልሉ እንዳይገቡ በተለያዩ አጋጣሚዎች እንቅፋት ፈጥሯል። በቁርጠኝነትም እህል የጫኑ መኪኖችና የተለያዩ የሕክምና መገልገያ መሳሪያዎች እና መድኃኒቶች ወደ ክልሉ እንዳይገቡ አስፈራርቷል፣ ከልክሏል የሚል መረጃን ሲሰጡ ቆይተዋል። ከቅርብ ጊዜያት ወዲህ በትግራይ ያለው የሰብአዊነት ቀውስ እጅጉን አስከፊ ስለመሆኑ በተለያዩ አጋጣሚዎች እየተሰማ ነው። በክልሉ የተለያዩ መድኃኒቶች ማለቃቸውን ተከትሎ በርካታ ህሙማን ለከፋ ስቃይ ብሎም ለሞት ተዳርገዋል የሚሉ መረጃዎችን መስማት ተለምዷል። ከዚህ ባለፈም አልሚ ምግብ ያጡ የትግራይ ነፍሰ ጡር እናቶች የሚወልዷቸው ህጻናት እጅጉን አስከፊ ደረጃ ላይ የደረሱ፣ አንዳንዶቹም ተፈጥሯዊ የውልደት ደረጃቸውን ያልጨረሱ ናቸው የሚሉ መረጃዎች ሲሰሙ ቆይተዋል። ዓለም አቀፉ ማህበረሰብም እነዚህን መነሻ በማድረግ የላቀ የሚባልን ትችት በፌዴራሉ መንግስት ላይ መሰንዘሩን ቀጥሎ ቆይቷል። ዛሬ የኢትዮጵያ መንግስት ትግራይ ላይ ጥሏቸው የነበሩ አምስት ያህል ገደቦችን ወይንም ደግሞ እቀባዎችን አንስቻለሁ ስለማለቱ ሰምተናል። እነዚህ ማዕቀቦች በአንድም ሆነ በሌላ መንገድ በክልሉ ያለውን የሰብአዊ ቀውስ ለመፍታት የራሳቸውን አስተዋጽኦ የሚያበረክቱ ሲሆን ከዚህ ባለፈም ደግሞ የዓለም አቀፉ ማህበረሰብ የፌዴራል መንግስት ወደ ሰላም እንዲመጣ አጥብቆ ከሚጠይቅባቸው ጉዳዮችና አስቀድሞ ሊያደርጋቸው ይገባል ካላቸው ሀሳቦች ጋር አብረው የሚሄዱ በመሆናቸው በክልሉና በፌዴራል መንግስቱ መካከል ያለው ግጭት በሰላም ይፈታ ይሆን የሚለውን ጥያቄ ወደ አዎንታዊነት እንዲመጣ ያስገድዳል የሚሉ ወገኖችም እየተሰሙ ነው። እነዚህ ጉዳዮች ምንድናቸው? የተነሱት ማዕቀቡን የተመለከቱ ነገሮች የትኞቹ ናቸው የሚለውን እናንሳ። ከሁሉም በፊት አስቀድሞ የፌዴራሉ መንግስት ያነሳው፣ አስቀድሞ በማዕቀብ ደረጃ ጥሎት የነበረው ጉዳይ የነዳጅ አቅርቦትን ይመለከታል። የፌዴራል መንግስት የነዳጅ አቅርቦት በክልሉ ማቅረብ የህወሓት ኃይሎች ወታደሮቻቸውንም ሆነ ልዩ ልዩ ለጦርነቱ የሚጠቀሙባቸውን ቁሳቁሶች እንዲያንቀሳቅሱ እድል እየሰጠ ነው የሚል ከፍተኛ ቅሬታ እንደነበረው የሚታወቅ ነው። ይህን ተከትሎ በክልሉ ከፍተኛ የሚባል የነዳጅ ችግር አለ በሚል ሲነሳ ቆይቷል። የተባበሩት መንግስታት ድርጅት የረድኤት ድርጅት ሰራተኞችና ተቋሙም በተለያዩ አጋጣሚ በክልሉ የነዳጅ አቅርቦት ስለሌለ የታሰበውን ያህል የረድኤት አገልግሎት ለመስጠት ተቸግሬያለሁ የሚል መግለጫ አውጥቷል። ከ2 ቀን በፊት ደግሞ የተባበሩት መንግስታት ድርጅት ሙሉ በሙሉ በትግራይ የማደርገውን የረድኤት ተልእኮ ወይም ደግሞ የረድኤት እንቅስቃሴ አቁሜያለሁ የሚል መግለጫ ማሰማቱ የሚታወቅ ነው። ከዚህ ጋር ተያይዞ የኢትዮጵያ መንግስት በክልሉ የነዳጅ አቅርቦቱ በተወሰነ ደረጃም ቢሆን እንዲቀጥልና ለረድኤት ድርጅቶች የሚሰጥበት መንገድ እንዲመቻች ፍቃድ ስለመስጠቱ ዛሬ በይፋ የታወቀ ይመስላል። ከዚህ በተጨማሪም የትራንስፖርት አገልግሎት ወደ ክልሉ በሚያንቀሳቅሱ መኪኖች በኩል ሲነሳ የነበረው የመሰረታዊ ችግር ከገንዘብ ጋር የተያያዘ ነው። በክልሉ ተገቢ የሆነ የገንዘብ ዝውውር ስለሌለ ትራንስፖርት አገልግሎት ሰጪ ተቋማት የገንዘብ ችግር ገጥሞናል፣ ወደ ክልሉ ለመሄድ ተገቢ የሚባል በቂ ገንዘብ የለንም፣ ከገንዘብ ዝውውሩ ጋር የተያዘው እቀባ ይነሳ የሚል አስተያየትን ሲሰነዝሩ መቆየታቸው የተለመደ ነው። ይህንን ዓለም አቀፉን ማህበረሰብም በተለያዩ አጋጣሚዎች ሲያነሳው ቆይቷል። ዛሬ ደግሞ የኢትዮጵያ መንግስት ይህንን ጉዳይ ተቀብያለሁ፣ በከፊልም ቢሆን በክልሉ የገንዘብ አቅርቦቱ ይቀጥላል ስለማለቱ ተሰምቷል። ሌላኛው ጉዳይ የሚሆነው የሰብአዊ መብትና የሰብአዊ ረድኤት አገልግሎት ድርጅቶች በተለያየ መንገድ ሲያነሱት የነበረው በክልሉ ያለው የምግብ አቅርቦት እጅጉን ደካማ ነው፣ በፍጥነት መሻሻል አለበት፣ ያ ካልሆነ ከባድ የሚባል ሰብአዊ ቀውስ በክልሉ ይከሰታል፣ አሁንም እየተከሰተ ነው የሚል ነበር። በዚህ መነሻም እንግዲህ ከ2 እስከ 3 የሚሆኑ በረራዎች በሳምንት ወደ መቀሌ እንዲካሄዱ ለረድኤት ድርጅቶች ፍቃድ ሰጥቷል ስለመባሉ ነው የተደመጠው። አራተኛው ጉዳይ ከፍ ብለን ካየናቸው ከሶስቱ እጅጉን አነጋጋሪ፣ መንግስትም በጣም የጸና አቋም ይዞ ለረጅም ጊዜ ሲከራከርበት የነበረ በመሆኑ ብዙዎቹን ያስገረመ፣ መንግስትም ለሰላም ቁርጠኝነት አለው እንዴ ብለው ጥያቄ እንዲያነሱና የሰላም ጭላንጭሎ የተሻለ ደረጃ አለው ብለው እንዲያስቡ እድል የሰጠ ይመስላል። የኢትዮጵያ መንግስት በረድኤት ድርጅቶች በክልል ውስጥ የሚንቀሳቀሱ ወይም ደግሞ በትግራይ ክልል የሚንቀሳቀሱ የረድኤት ድርጅቶች በተለይም የዓለም ምግብ ፕሮግራምና የዓለም ጤና ድርጅት ባለሙያዎች የህወሓት ኃይሎችን በመገናኛ መሳሪያዎች፣ መገናኛ ቁሳቁሶችን በማቅረብ ይረዳሉ። ይሄ ደግሞ በጦርነቱ ውስጥ በጉልህ ታይቷል የሚል ነገር በተለያዩ አጋጣሚ ሲነሳ ነበር። በዚህ የተነሳም የፌዴራል መንግስት የተለያዩ የረድኤት ድርጅት ሰራተኞችንም በአንድም በሌላ መንገድ በጥርጣሬ እንደሚያይ ሚኒስትር ዴኤታው፣ የውጭ ጉዳይ ሚኒስትር ዴኤታው ሬድዋን ሁሴንን ጨምሮ አቶ ደመቀ መኮንንም የውጭ ጉዳይ ሚኒስትሩ በተለያዩ አጋጣሚዎች ሰጥተዋል። የፌዴራሉ መንግስትም በተለያዩ ጊዜያት መግለጫዎችን ሲያወጣ የረድኤት ድርጅት ሰራተኛ ነን የሚሉ ወገኖች የመገናኛ መሳሪያዎቻቸውን ለህወሓት ኃይሎች በመስጠት ኢትዮጵያ ላይ ከባድ ውድመት እንዲደርስ ወይም ደግሞ ጦርነቱ ተራዛሚ ችግር እንዲፈጥር እድል ፈጥረዋል የሚል ቅሬታ ሲያሰማ ነበር። አሁን ግን የፌዴራሉ መንግስት ከዚህ ጋር የተያያዘውንም እቀባውን ስለማንሳቱ ነው እየተነገረ የሚገኘው። ከዚህ ጋር ተያይዞ እንግዲህ የረድኤት ድርጅት ሰራተኞች በክልሉ የራሳቸውን የግንኙነት ኔትወርክ እንዲዘረጉ ወይም ደግሞ የኮሚኒኬሽን መሳሪያዎችን ይዘው እንዲንቀሳቀሱ ስለመፈቀዱ ነው እየተነገረ የሚገኘው። ይህን ተከትሎ እንግዲህ ዓለም አቀፍ ተቋማት በክልሉ የሚንቀሳቀሱ የረድኤት ድርጅቶች የራሳቸውን የኮሚኒኬሽን መሳሪያ ይዘው በክልሉ የተቻላቸውን ሁሉ ለማድረግ ይሞክራሉ የሚል ግምት ነው ያለው። እዚህ ላይ ግን ተደጋግሞ የሚነሳው መንግስት የሰብአዊ መብት ድርጅቶች እና የረድኤት ተቋማት መንግስት ላይ ጣታቸውን ቢቀስሩም ይሄ ነው የሚባል ተጨባጭ የሆነ እርዳታን ግን ለክልሉ አያቀርቡም። እናቅርብ የሚል ጥያቄ ያቀርባሉ። እድል ሲሰጣቸው ተጨባጭ የሚባል አቅርቦት አይሰጡም ወይም ደግሞ አያደርጉም። ይልቁኑ ለፖለቲካ ስራና ለዓለም አቀፍ ማህበረሰባዊ ጫና ለመዳረግ የሚፈጠሩ ታሪኮች ናቸው እንጂ በተገቢው ደረጃ የክልሉን ችግር ለመቅረፍ የፌዴራሉ መንግስት እያደረገ ያለውን እንቅስቃሴ የሚያግዙ አይደለም የሚል ቅሬታ ሲያቀርብ ነበር። ይሄ እንግዲህ ቅሬታው በቅሬታነት እንዳለ ሆኖ አሁን ደግሞ የክልሉ ውስጥ የሚንቀሳቀሱ የረድኤት ድርጅቶች የኮሚኒኬሽን መሳሪያዎችን የራሳቸውን እንዲይዙ መፈቀዱን ተከትሎ መንግስት ቢያንስ አሁን ለሁለተኛ ጊዜ እድል ሰጥቻለሁ፣ የተሻለ ነገር ሊፈጠር ይችላል የሚል ተስፋ እንዳለው ነው እየተነገረ የሚገኘው። የኮሚኒኬሽን መሳሪያዎችን ይዘው የረድኤት ድርጅቶች በአካባቢ መንቀሳቀሳቸው ሌላ የፖለቲካ ጫና በፌዴራል መንግስት ላይ ያመጣል ወይንስ ደግሞ በሚባለው ደረጃ በክልሉ ያለውን የሰብአዊ ቀውስ ለመፍታት የራሱ አስተዋጽኦ የሚኖረው ይሆናል የሚለው ግን በጥያቄነት የሚታይ ነው። አምስተኛው ጉዳይ የሚሆነው በትግራይ ክልል እንግዲህ ከባድ የሚባል የምግብ ችግር ወይም ደግሞ የምግብ አቅርቦት ችግር እንዳለ ይታወቃል። በጣም አደገኛ የሚባል የረሃብ አደጋ ስለማንዣበቡ፣ ብዙዎችም ከረሃብ ጋር በተያያዘ ህይወታቸው ስለማለፉ የተለያዩ የረድኤት ድርጅቶች በተለያዩ ወቅቶች መግለጫ ሲሰጡ ነበር። ከምግብም ባለፈ ከመድኃኒት ጋር በተያያዘ ደግሞ በርካታ በክልሉ የሚገኙ ህሙማን መድኃኒት ባለማግኘታቸው እጅግ በአሰቃቂ መንገድ ህይወታቸው እያለፈ ነው የሚሉ ነገሮች ነበሩ። ከዚህ ጋር ተያይዘው እንግዲህ በተለይ በተለይ ዲያሊሲስ ላይ ያሉ፣ የስኳር ህሙማን የሆኑ፣ ኢንሱሊን የሚያስፈልጋቸው፣ የኤችአይቪ ህሙማን፣ ሌሎችም በተለያየ ህመም ውስጥ ያሉ በክልሉ የሚገኙ ነዋሪዎች እጅግ በአሳዛኝ መንገድ በመድኃኒት እጦት ህይወታቸው እያለፈ ነው የሚል ቅሬታ በክልሉ ጤና ተቋማት ውስጥ በሚሰሩ ባለሙያዎች በኩል በተለያዩ አጋጣሚዎች በዓለም አቀፍ መገናኛ ብዙኃን ስናደምጥ ቆይተናል። ከዚህ ጋር ተያይዞ እንግዲህ አንዱ ወሳኙ ጉዳይ አልሚ ምግብ ለክልሉ እየቀረበ አይደለም። ከዚህ ጋር ተያይዞ ደግሞ ህጻናት በጣም ለከፋ ችግር ተዳርገዋል የሚሉ ቅሬታዎች ሲደመጡ ነበር። እንግዲህ ለህፃናትም በአጠቃላይም ደግሞ ለማህበረሰቡ የምግብ ችግሩን ለመቅረፍ የኢትዮጵያ መንግስት አምስተኛ ክልከላ አድርጎበት ለተወሰነ ጊዜ ከዓለም አቀፍ ማህበረሰብ ጋር ውዝግብ ውስጥ የቆየበትን የምግብ አቅርቦት በድጋሚ ጀምሬያለሁ ብሏል። ከዚህ ጋር በተያያዘ እንግዲህ ከሰመራ በርከት ያሉ የጭነት መኪኖች አልሚ ምግቦችና የተለያዩ አቅርቦቶችን ይዘው ወደ መቀሌ ጉዞ ስለመጀመራቸው ተሰምቷል። ጉዞ መጀመራቸው መልካም ቢሆንም በትግራይና አፋር አጎራባች አካባቢዎች ጦርነት መኖሩ ግን ከባድ ስጋት ነው። እነዚህ መኪኖች ይህን የጦርነት አካባቢ እንዴት ተሻግረው ወደ መቀሌ ይደርሳሉ? መቀሌ ከደረሱ በኋላስ በምን መንገድ ይሰራጫል የሚለውም ትልቅ ጥያቄ ይመስላል። ከዚህ ጋር በተያያዘ እንግዲህ የህወሓት ስራ አስፈጻሚ የሆኑትና የክልሉ የኮማንድ ፖስት አባል የሆኑት አቶ ጌታቸው ረዳ ዛሬ በማህበራዊ ድረገጽ ላይ ሰፋ ያለ ነገርን ስለዚሁ መንግስት የረድኤት ድርጅቶች በአካባቢ እንዲንቀሳቀሱ ለማድረጉና በተለይም ደግሞ ከምግብ አቅርቦት ጋር የተያያዘን በተመለከተ መረጃ ለመስጠት ሞክረዋል። የኢትዮጵያ መንግስት በተለያየ መንገድ እህል ለማቅረብ ወይም ደግሞ የምግብ ድጋፍ ለማድረግ ፈቃደኛ ነኝ ቢልም ቁርጠኝነት የለውም የሚል ትችትን ነው የሰነዘሩት። ከዚህ ጋር ተያይዞ በተለይም በትግራይና አፋር አዋሳኝ አካባቢዎች ጦርነት መኖሩ የታሰበውን ያህል እነዚህ እህል የጫኑ መኪኖች ወደ ክልሉ እንዳይደርሱ እንቅፋት ይሆናል ብለዋል። ለዚህ ደግሞ መሰረታዊ ተጠያቂ ያደረጉት የክልሉን ልዩ ኃይልና የኢትዮጵያ መንግስት ይሁንታ ያለው የኤርትራ ሰራዊት በአፋር በኩል ትግራይን እየወጋ ነው ማለታቸው ነው። ይሄ ደግሞ ካለ ኢትዮጵያ መንግስት እውቅና የሚሆን ስላልሆነ የኢትዮጵያ መንግስት እውነተኛ ቁርጠኝነት ካለውና የክልሉን ሕዝብ የመርዳት ፍላጎት ካለው በክልሉ ያለውን ከባድ የሰብአዊ ቀውስ ለመግታት ፍላጎቱም ቁርጠኝነቱም ካለው እነዚህ ኃይሎች በአፋር በኩል ትግራይ ላይ የከፈቱትን ጦርነት አቁመው የእህል አቅርቦቱ መቀጠል አለበት ወይም መቅረብ አለበት የሚል ጥያቄ ወይም ደግሞ ሰፋ ያለ ሙግትን ለማንሳት ሞክረዋል በማህበራዊ ድረገጻቸው ላይ። ይህን ተከትሎ እንግዲህ ቀጣይ ጉዳይ የሚሆነው በተለይም አበዓላ በተባለው ለመቀሌ በጣም ቅርብ ርቀት ላይ ባለው በትግራይና አፋር አካባቢ ጦርነት እየተካሄደበት ያለው ቦታ የሰብአዊ አቅርቦቱ እንዳይካሄድ ከጦርነቱ ጋር በተያያዘ ከባድ የሆነ እንቅፋትን ፈጥሯል። ከዚህ ጋር ተያይዞ ደግሞ ዋናው ጉዳይ የሚሆነው ይሄ አካባቢ ወደ ሰላሙ ይመለሳል። የዚህ አካባቢ ደግሞ አንዱ ጦርነት በአሁኑ ወቅት እየተካሄደባቸው ከሚገኙ አካባቢዎች አንዱ ስለሆነ ይህ አካባቢ ወደ ሰላም መምጣቱ በሁለቱ ወገኖች መካከል ያለው ግጭት ወደ ተሻለ የሰላም ተስፋ እንዲመጣ የማድረግ እድል ይኖረዋል። እውነተኛ የሆነም በሁለቱ ወገኖች በኩል የሰብአዊና ረድኤት ድርጅቶች አቅርቦት እንዲመጣ በማድረግ በኩል የተሻለ ቁርጠኝነት እንዳላቸው ያረጋግጣል ተብሎ የሚጠበቅ ነው። ስለዚህ አበዓላ አካባቢ ያለው ጦርነት በተለይ በክልሉ ያለው የምግብ አቅርቦት እንዲስተካከል ወደ ተሻለ ደረጃ እንዲመጣ ለማድረግ መቋረጥ አለበት። ይህንን በምን መንገድ ያቋርጣሉ? ሁለቱ ኃይሎች ጊዜያዊ የሚባል ተኩስ አቁም አድርገው የሰብአዊና የረድኤት ድርጅቶች እንዲንቀሳቀሱ ይፈቅዳሉ ወይንስ በእንቢተኝነታቸው ጸንተው በጦርነቱ ገፍተው በትግራይ ከባድ የሚባል ሰብአዊ ቀውስ እንዲፈጠር ታሪካዊ ስህተትን ሊፈጥሩ ይችላሉ የሚለው የሚያወዛግብና ምናልባትም ጠጠር ያለ ብዙ ሊያነጋግር የሚችል ጥያቄ ነው። የሆነው ሆኖ እንግዲህ ምላሹን በቀጣይነት በጊዜ ሂደት የምንመለከት ይሆናል። ከአራት ኪሎ ጋር ስለነበራችሁ በልዩ ጥንቅራችን አብራችሁን ስላሳለፋችሁ እጅግ አድርገን እናመሰግናለን። ከሰዓታት በኋላ ደግሞ በሌላ መረጃ ወደ እናንተ እንመጣለን። ስለነበረን ጊዜ ሁሉ በጣም አድርገን እናመሰግናለን። መረጃዎቻችንን share አድርጉ፣ ለሌሎች አጋሩ። ገጻችንን ደግሞ subscribe በማድረግ ሌሎች መሰል መረጃዎችን እንድታገኙ እንጋብዛለን። መልካም ጊዜ።